ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናመራ ከትግራይ የተለቀቁት የጦር ምርኮኞች እንዳልሆኑ መንግስት አስታወቀ። ምህረት ተደርጎላቸው ተለቀዋል ከተባሉት የጦር ምርኮኞች መካከል አብዛኛዎቹ ባለፈው ዓመት ሰኔ ወር ላይ ሰራዊቱ ትግራይን ለቆ በወጣበት ወቅት ታግተው የቀሩ የሰራዊቱ የቤተሰብ አባላት እንደሆኑ መንግስት ገልጿል። የፌዴራል የመንግስት ኮሙኒኬሽን አገልግሎት ዛሬ ግንቦት 14 2014 ዓ.ም ባወጣው መግለጫ በሐሰተኛ መረጃና ፕሮፓጋንዳ የዓለም አቀፉን ማህበረሰብ ለማደናገር የተደረገ ሙከራ ነው ብሏል። ዓለም አቀፍ ቀይ መስቀል ማህበር በበኩሉ የጦር ምርኮኞቹ ይለቀቃሉ በተባለው ሂደት ምንም አይነት ተሳትፎ እንደሌለው መግለጹ ይታወሳል ሲል ቢቢሲ ዘግቧል።
ቀጣዩ መረጃችን የሚሆነው ትላንት አዲስ አበባ ከሚገኘው ኢንተርናሽናል ኤርፖርት የታገተችው መምህርትና ጸሐፊ መስከረም አበራ በአዲስ አበባ ፖሊስ ኮሚሽን መገኘቷን የሚያሳይ ነው። ትላንት ከባለቤቷ ጋር በነበረን ቆይታ ከአየር መንገድ መታገቷን በአካባቢው የነበረ ሰው እንደነገረው ነግሮን ነበረ። ዛሬ እንግዲህ በአዲስ አበባ ፖሊስ ኮሚሽን እንደምትገኝ ባለቤቷ አረጋግጧል። ነገር ግን በምን ምክንያት እንደታሰረች እስካሁን እንዳልተነገራትም እንደዚሁ አሳውቋል።
ቀጣዩ መረጃችን በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ለኢትዮ ኔትወርክ ጥገና ስራ ተሰማርተው የነበሩ ሶስት ሰዎች መገደላቸውን ይገልጻል። ስማቸው እንዳይገለጽ የፈለጉ የቴሌኮም ሆለታ ዲስትሪክት ባለሙያ እንደገለጹት ሶስቱ የኢትዮ ቴሌኮም ሰራተኞች ላይ ግድያው የተፈጸመው ግንቦት 11 2014 ዓ.ም ነው። ሁለት የቴክኒክ ሰራተኞችና አሽከርካሪዎች ላይ ግድያው የተፈጸመው ከሆለታ ከተማ 76 ኪሎ ሜትር ገደማ ላይ ነው።
በኮንሶ ዞን በአንድ ወር ብቻ ከ26 ሰዎች በላይ በታጣቂዎች ተገድለዋል ተባለ። ዝርዝር መረጃ አለው። መረጃው የአዲስ ማለዳ ነው፣ እንደሚከተለው አቀርበዋለሁ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ኮንሶ ዞንና አጎራባች አካባቢዎች በአንድ ወር ብቻ ከ26 ሰዎች በላይ በማይታወቁ ታጣቂዎች መገደላቸውን ስማቸው እንዲታወቅ ያልፈለጉ አንድ የአካባቢው ባለስልጣን ለአዲስ ማለዳ አስታውቀዋል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ኮንሶ ዞን ከሚያዝያ 7 2014 ዓ.ም ጀምሮ አዲስ ማለዳ መረጃውን እስካጠናቀረችበት ጊዜ ድረስ በኮንሶ ዞን ሰገን ዙሪያ ወረዳና በተለያዩ ቦታዎች ማንነታቸው ባልታወቁ ታጣቂ ኃይሎች በየወቅቱ የሚፈጸሙ ጥቃቶች እንዳልቆሙ ባለስልጣኑ ጠቁመዋል። ባለፈው አንድ ወር ብቻ በታጣቂ ኃይሎች ከ26 ሰው በላይ እንደተገደለና ከ100 በላይ ሰዎች ቀላልና ከባድ የአካል ጉዳት እንደደረሰባቸው፣ በየጊዜውም ታፍነው ከሚኖሩበት አካባቢ የሚወሰዱ ሰዎች እንዳሉ ነው የአዲስ ማለዳ ምንጮች ያስታወቁት። በኮንሶ ዞን ሰገን ዙሪያ ወረዳ፣ ቡርጂ ልዩ ወረዳ፣ አሌ ልዩ ወረዳ፣ በደራሼ ልዩ ወረዳ፣ በአማሮ ልዩ ወረዳ በሚፈጠሩ ጥቃቶች በተለያዩ ወረዳዎችና ቀበሌዎች የሚኖሩ የአርሶ አደሮች ቤትና ንብረቶች እየተቃጠሉ ነው። እንዲሁም በኮንሶ ዞን አካባቢ የሚኖሩ የህብረተሰብ ክፍሎችም እየተፈናቀሉና በየጊዜው ህይወቱን ለማዳን ሀብትና ንብረቱን በመተው ከሚኖርበት ቀዬ የሚሰደድ ሰው ቁጥር ከፍተኛ እንደሆነ ነው የተነገረው። ከኮንሶ ዞን ሰገን ዙሪያ ወረዳ፣ በአሌ ልዩ ወረዳ ወደ አርባ ምንጭ ከተማና ሌሎች ወረዳዎች የሚወስድ የትራንስፖርት አገልግሎት ከቆመ ከአንድ ሳምንት በላይ እንዳለፈውና ማህበረሰቡ ከቦታ ቦታ ለመንቀሳቀስ እንደተቸገረም ተገልጿል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ልዩ ኃይል፣ የፌዴራል ፖሊስና የመከላከያ ኃይል በዞኑና በተለያዩ ልዩ ወረዳዎች ተመድቦ የጸጥታ ችግሩን ለማረጋጋት የተሰማራ ቢሆንም የጸጥታ ኃይሉ በማያካልላቸው አካባቢዎች የሚፈጸሙ ጥቃቶች እንዳልቆሙ ተጠቁሟል።
ከሚያዝያ 18 2014 በኋላ አዲስ ማለዳ መረጃውን እስካጠናቀረችበት ጊዜ ድረስ ከሰገን ዙሪያ ወረዳ ማዕከል ሰገን ከተማ 7 ሴትና 10 ወንድ በድምሩ 17 ንጹሐን ዜጎች በታጣቂ ቡድኑ ታፍነው ወደ ሌላ አካባቢ እንደተወሰዱ ነዋሪዎች ተናግረዋል። እነዚህን ዜጎች ለማስለቀቅ የሞከረ የመንግስት አካል አለመኖሩን ያነሱት ነዋሪዎቹ በሰገን ከተማ የነበሩ የፌዴራል ፖሊስና ልዩ ኃይሎች ንጹሐን ዜጎች ታፍነው በተወሰዱበት ወቅት ትዕዛዝ አልተሰጠንም በሚል በካምፕ ውስጥ እያሉ ዜጎቹን ለማስለቀቅ ጥረት አላደረጉም ተብሏል። የደቡብ ክልል መንግስትም ሆነ የፌዴራል መንግስት በአካባቢው በሚንቀሳቀሰው የታጣቂ ቡድን ላይ የተጠናከረ እርምጃ ባለመውሰዱ ቡድኑ ከጊዜ ወደ ጊዜ አቅሙን እያጎለበተ መሆኑንም ባለስልጣኑ ጠቅሰዋል። የአማሮ ልዩ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት የህዝብ ግንኙነት ቡድን መሪ አማራ አክሊሉ እንደገለጹት በልዩ ወረዳውና በአጎራባች አካባቢዎች ከሚያዝያ 17 2014 ዓ.ም ጀምሮ በየጊዜው በታጣቂ ኃይሎች የሚፈጸሙ ጥቃቶች መረጃው እስከተጠናቀረበት ጊዜ ድረስ እንዳልቆሙ ጠቁመዋል።
ከምንጊዜም ሚዲያ የሰዓቱን መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል እናስጥልን።